ገባን፣ ጀመርን። ሰሞኑን ነጋሽ ተስፋዬ እና ገብረ ሚካኤል ምናምን እና ክብሮም ፌስቡክ ላይ ስለ ወያኔ ሳወራ ያለቃቀሱብኝ ነው። አታለቃቅሱ። ስለ ወያኔ ሳወራ የሚከፋው ሰው ካለ ራሱን ነዳጅ አርከፍክፎ ማቃጠል ይችላል። በተፈጥሮዬ በባህሪ እኔ በግለሰብ I don't go after like individuals፣ ግለሰቦችን attack ማድረግ አልወድም በተፈጥሮዬ። ግን ወያኔ ስለተባለ አራጅ ቡድንና አባት የሌላቸው የአጋዚ ልጆች ግን የአጋዚ ልጆችና አጋዚዎችን ሳወራ ግን የሚናደድ ሰው ካለ ራሱን አርከፍክፎ በነዳጅ ማቃጠል ይችላል። ወይም ደግሞ ረዥም ህንፃ ላይ ወጥቶ ራሱን አውርዶ መፈጥፈጥ ይችላል። ምን አገባኝ እኔ፣ ስለፈለግኩት ነገር የማውራት መብቴ የተጠበቀ ነው። እምቡር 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 አትበሉ። ወያኔ ይውደም፣ ወያኔ ይወድማል፣ እየወደመም ነው። ስለ ወያኔ ሳወራ ቅር የሚለው ሰው ካለ መርዝ ይጠጣ፣ መርዝ ጠጥቶ ራሱን ያጥፋ። I don't care። ግን በተፈጥሮዬ ስለ ግለሰብ ማውራት አልወድም። እከሌ እንዲህ ነው፣ ይሄ እንደዚህ አይነቱ እንደዚህ ሰው ነው እንደዛ ምናምን አላደርግም። አሁን ደግሞ ሰሞኑን ይዘውት ያለ አንድ ሰው 99 account አለው። በአንድ ደቂቃ ተመካክረው ይመጡና comment ያደርጋሉ። ጥሩ ነው፣ comment ብታደርጉ respect አደርግላችኋለሁ። አፋችሁን እስካልከፈታችሁ ድረስ የፈለጋችሁትን idea ብታራምዱ እኔ ቅር አልሰኝም በማንም ሰው። ግን አፋችሁን መክፈት ስትጀምሩ ግን ሽበት ያበቀለ ሰውዬ ወዲ አድጊ ምናምን ሲል ግን አልወድም። አትናደዱ። ከምሬ የምነግራችሁ ወያኔ እንደሆነ ይጠፋል፣ እየጠፋ ነው። ወያኔ ይጠፋል ዘንድሮ። የኢትዮጵያ ሕዝቦች ያጠፉታል ወያኔን። ወያኔ መጥፋቱ እርግጠኛ እየሆነ መጥቷል። ስለዚህ ሁሉንም ሰው የምመክረው በስርዓት እንድታወሩ እንደ ትልቅ ሰው ምናምን ነው እና የፈለጋችሁትን ብትቀባጥሩ የኢትዮጵያ ሕዝብ እየሞተ ዝም አንልም። ወንድሞቻችን እየሞቱ እንደውም ዝም ልትሉ የሚገባችሁ እናንተ ናችሁ። እኔ ህዝብና ወያኔን አንድ አድርጌ አላይም። ወያኔ ማለት የገዳዮች ስብስብ ነው። የሌቦች ስብስብ ነው። የማፊያዎች ስብስብ ነው። ይህን ስናገር ግን ደሙ የሚፈላ ሰው ካለ እኔ እንጃ፣ እኔ ምን ልበላችሁ፣ ገደል ይግባ፣ ገደል ገደል። ከመናገር ግን ማንም ሰው የፈለገ ድንፋታ ብታመጣ ደግሞ ድንፋታውም እንደውም ተደብቃችሁ ነው። በትክክለኛ መልኩን አሳይቶ እኔ ነኝ የሚል የለም። ሙሽሪት የሚል አለ፣ ቀሚስ በጣም ነው የሚያስቁኝ ሳስባቸው፣ ከምሬ የምነግራችሁ። አቦ በእናታችሁ ትንሽ ሰው ሁኑ እሺ። እየተጨፈጨፈ ያለው ወገናችን መሆኑን አትርሱት። እየሞተ ያለው የኛ ህዝብ ወገናችን መሆኑን እንዳትረሱት። ወያኔ ስል ገና እናንተን ይከፋችኋል ብለን እየሞተ ስላለው ሰው ዝም ብለን የምናይ መስሏችሁ ከሆነ የዋሆች ናችሁ። ወያኔ ወደ ጉድጓድ ይወርዳል። እንዲወርድም እንሰራለን። ከቻላችሁ ለሆዳችሁ መኖራችሁን ትታችሁ ወይም ይሄን እኔ ከሞትኩ ሰርዶ አይብቀል እንዳለችው አህያ አመለካከታችሁን ትታችሁ ከወገናችሁ ጋር ቁሙ። እናንተ አንዳንድ ሰዎች እዚህ ጋር እምቡር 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 ለምትሉት ነው የምነግራችሁ። ከምሬ የምነግራችሁ እኔ በተፈጥሮ አልፈራም። ያስኩት የምናገረው ነገር እኔን ካሳመነኝ የኒኩለር መሳሪያ ታጥቀህ ብትመጣ አልፈራህም። እየጎረርኩባቸው አይደለም፣ ከምሬ ነው። እኔ ግን የማስበው ምንድነው፣ አስቀድሜ ይሄ ያስኩት ዓላማና እቅድ ትክክል ነው ወይ የሚለውን ነው ብዬ ራሴን ካሳመንኩበት የፈለግኩትን ነገር ከመናገርና ከማድረግ ወደኋላ የሚያግደኝ ነገር የለም። ስለዚህ እምቡር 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 ለምትሉ ሰዎች መልእክቴ ምንድነው መሰላችሁ? በጣም አጭር ነው። በጣም አጭር መልእክት ነው ያለኝ። ወይ ሰው ሁኑ፣ አለበዛ ደግሞ እሳት ላያችሁ ላይ ጫሩ፣ ነዳጅ ምናምን አርከፍክፋችሁ ራሳችሁን ግደሉ። ትናንት የተናገርኩት ነገር ነበር ስለ አፓርታይድ፣ በ South አፍሪካውያንና በነጮቹ መካከል የነበረውን first class እና second class citizen ነት። ውሸቴን ነው? አሁን ኢትዮጵያ ውስጥ የለም። ይሄ ውሸቴን ነው? ውሸታም ማን ነው? ውሸታም የምትለኝ ሰው ነው ውሸታም አንተ ራስህ። አሁን እስኪ አንድ አማራና አንድ የወያኔ ካድሬ ወይ አሞድሟጅ ከሄደ እኩል ነው ያላቸው አቀባበል? እስኪ ንገሩኝ። ሰው ገሎ የሚጠየቅ ሰውና ሰው ሳይገል ሰው ገሏል ተብሎ የሚጠየቅ ሰው በሀገሪቱ ላይ የለም። ራሱ ወያኔ እያመነ እነዚህ እኮ ትናንሽ ፍርፋሪ ለቃሚዎች እኮ ለምን አይደለም ብለው እንደሚከራከሩኝ ነው የማይገባኝ። ሰዎቹ ራሳቸው እኮ ነው እኛ ምርጫ ተጨበርብሯል ስንል አይደለም አልተጨበረበረም ትሉ ነበር። አሁን ትናንት ምንድነው ኃይለማርያም ደሳለኝ አለ፣ 49% የሚሆነው የኢትዮጵያ ሕዝብ which is like ግማሽ የሚሆነው የኢትዮጵያ ሕዝብ ተወካይ የለውም፣ ድምፁ አልተቆጠረም፣ ተሰርቆበታል እኮ ነው ያለው። ሌቦች ነን እኮ ነው ያለው። በጣም የምትገርሙ ሰዎች ናቸው። እኛ ስለ ሀገራችን ማውራት አናቋርጥም። ስለ ህዝባችን ሞት መገደል እኛ ደልቶን በልተን ብናድርም የወገናችን ራብ ግን still ይሰማናል። ይሄ ሰው የመሆንና ሰው ያለመሆን ነው ልዩነቱ። ሰው መሆንና ሰው ባለመሆን ልዩነት። ሰው ከሆንክ ይሰማሃል። ሰው ካልሆንክ አውሬ ጨካኝ ግን ከሆንክ አይሰማህም። በሰውና በአይስስ መካከል ያለው ልዩነት ነው። የትኛውም ወገን ተቋርጦ ነበር፣ ይቅርታ። ስለዚህ ይሄ ሰው የሆነ ሰው በሙሉ ጭንቅላት ያለው የሚያስብ አእምሮ ያለው ሰው በሙሉ ሰው ሲሞት መደሰት የለበትም። ወላ ሀውዜን ላይ የተጨፈጨፈው፣ ወላ አዲስ አበባ ላይ የተጨፈጨፈው፣ የትም ቦታ ላይ አንድ አይነት አመለካከት ነው። አንድ አይነት ሰው ነው ያለው። ሰው ከሰው አያንስም፣ ሰው ከሰው አይበልጥም። በቀይ ሽብር ሞተ፣ በነጭ ሽብር ሞተ፣ በወያኔ ሽብር ሞተ፣ ሰው ሞተ ሞተ ነው። አንድ አይነት ሰው ነው የሚሞተውም ሰው የእግዚአብሔር ፍጡር አንድ አይነት ሰው ነው። ስለዚህ ጭንቅላት የሌላቸው ቀፎ ብቻ። ባለፈው ያየሁት አንድ መኪና ነበረ። ያ መኪና ምንድነው? Engine የለውም። Engine የለውም። መኪናው engine የለውም። በቃ ባዶውን ብቻ ሁሉን ነገር አወጣጥተው ባዶውን ነው። እና እዚህ ለወያኔ የምትሰሩ ሰዎች እንደዚህ አይነት አንጎል ነው ያላችሁ። ውስጣችሁ ያለው አእምሯችሁ ውስጥ ምንም ነገር የለም። አንጎለ አምረት የላችሁ፣ አንጎለ ገቢር የላችሁ፣ ሰረሰርጌ አንጎል የላችሁ፣ ባዶ ቀፎ የተሸከማችሁ መሆናችሁን እወቁት። ሰው ሲሞት የምትደሰቱ፣ የምትጨፍሩ፣ የምትዳንሱ ሰዎች በጣም ነው የምታሳዝኑት። የሆነ ሐኪም ጋር ሄዳችሁ መታየት አለባችሁ። ለዚህ እንዴት ሰው የሰው ልጅ ሲሞት ይደሰታል? ለዛውም ደግሞ በአሸባሪ ወያኔ። ስለዚህ ወያኔን ስቃወም የሚከፋው ሰው ካለ more እብሳለሁ እንጂ እየተሻለ የሚመጣ እንዳይመስላችሁ። በጣም ርር ድብን በሉ። እውነቴን ነው የምነግራችሁ። እኔ በጎሳ ጎሳ ላይ ትችት አላቀርብም፣ በግለሰብ ላይ እንደዚሁ። በዚህ ሌባ ወያኔ ላይ ግን የሚመጣብኝ ሰው ካለ የፈለገውን ነገር ማድረግ ይችላል። የፈለገውን ራሱን ማጥፋትም ይችላል። ራሱን ማጥፋት አናቆምም። More እየተደራጀን፣ more እየጠነከርን፣ more በሀገራችን ጉዳይ ላይ እንድንሰራ ነው የምታደርጉን። አያችሁ፣ ልዩነቱ ይሄ ነው በእኛና በወያኔ ካድሬዎች መካከል። የወያኔ ካድሬዎች ለሆዳችሁ ነው የምታድሩት፣ ሀገራችሁን ትሸጣላችሁ።
ሀገራችሁን ትሸጣላችሁ። ኢትዮጵያ ስትሸጥ እናንተ ናችሁ ዋነኞቹ ባንዳዎቹ እናንተ ናችሁ። ታውቃላችሁ። ሀገራችሁ ብትጠፋ ብትሸጥ ምናምን በልታችሁ ከርሳችሁ ሞልቶ ካደረ ምንም አያገባችሁም ስለ ሀገራችሁ ጉዳይ። ስለዚህ ዝም በሉ፣ አፋችሁን ዝጉ። እዚህ ጋር አትንጫጩ። ብትንጫጩ ምንም የምታመጡት ነገር የላችሁም። ይሄ የውሸት account ደግሞ create ያደረጋችሁ ሰዎች አትልፉ፣ block ነው ማድረጋችሁ። ሰው በራሱ በማንነቱ ኮርቶ ምናምን እኔ ነኝ ብሎ አስተያየት ሲሰጥ ነው እኔ የማከብርለት እንጂ ተደብቆ የሞተ ሰውዬ ደንግጦ እዚህ ባበበ ደንግጦ የሞተ ሰው ፎቶግራፍ እያረጋችሁ ዝም ብላችሁ እንደ ትልቅ ነገር አትዩት። ስለዚህ ሰብአዊነት የሚሰማው ሰው አለ፣ ሰብአዊነት የማይሰማው ሰው አለ። እናቱን የሚሸጥ ሰው አለ፣ እናቱን የሚወድ ሰው አለ። ስለዚህ ልዩነቱ ይሄ ነው። ጠላት ሲመጣ እንቁላል የሚያቀብል ሰው አለ፣ ጠላት ሲመጣ ጠላትን የሚዋጋ ሰው አለ። አያችሁ ልዩነቱ? አርበኛ አለ እዚህ ጋር፣ ባንዳ አለ እዚህ ጋር። ስለዚህ ባንዳ አትሁኑ በእናታችሁ። እኔ እንደዚህ አይነት ነገር አልወድም። ከሆናችሁም ራሳችሁን ቻሉ። ስለ ሀገራችን የምናወራ ሰዎችን ለቀቅ አርጉን፣ ሌሎችንም ለቀቅ አርጓቸው። የራሳችሁን ነገር እዛ ማውራት ትችላላችሁ። እኛ ህዝባችን ተገደለ ብለን መጮህ ስንፈልግ አትጮሁም የማለት መብት የላችሁም። እንደውም አንዳንዶቹ በውጭ ነው የሚኖሩት። እናንተ ለወያኔ የምትከራከሩ ከሆናችሁ፣ ሀገራችሁ እናንተ እንዳላችሁ ያደገች ሀገር ካለቻችሁ ምን ትሰራላችሁ በውጭ? ለምን ትሰራላችሁ? እኛ ስደተኞቹ ሀገራችን ጥለን የወጣነው ሰዎች እንኑር በውጭ ተሰደን። እናንተ first class citizen ናችሁ ማለት እኮ ነው። ተሰዳችሁ ወጥታችሁ እንደ ስደተኛ ነኝ ብላችሁ ኤርትራዊ ነኝ ብላችሁ ትመጡና ደግሞ ወያኔን ትደግፋላችሁ። እናውቃለን እኮ። No መሲ ዘረኛ አትሁን እያለች ነው። እኔ ዘረኛ አይደለሁም። እኔ ዘረኝነትን ከሚዋጋና ከሚጠላ ሰው ቁጥር አንዱ እኔ ነኝ። ልንገራችሁ። ግን ለእኔ ግን ዘረኛ ወገኑ እየሞተ ዝም ብሎ የሚያይ ሰው ግን ዘረኛ ነው። ወገኑ እየሞተ ምንም ረሃብ የለም፣ ድርቅ የለም፣ ችግር የለም፣ አገሪቱ ሞልታለች፣ እኔ ከበላውና ከጠገብኩ ሌላው አያገባኝም ብሎ የሚያስብ ነው ለእኔ ዘረኛ ሰው። እኔ ዘረኛ አይደለሁም። እኔ በማንም ዘር ላይ አልሄድም። እኔ ስለ ወያኔ ደጋፊዎች ነው እያወራሁት። ስለ ዘር አላወራም። ስለ ዘር እኔ ማውራት ብፈልግ ኖሮ በጣም ብዙ ነገር ማውራት እችል ነበር፣ ግን ይደብረኛል። ስለ የትኛው ዘር ነው ማወራው? በእኔ እይታ ወያኔ ከ1 ሚሊዮን text ና ምናምን ረበሽኝ። ገብቷችኋል አይደል? እኔ ዘረኛ አይደለሁም። የማንንም ዘር አልጠራም፣ አልጠላም። እግዚአብሔር አምሳል የተፈጠረ የሰው ልጅ በሙሉ እኩል ነው። ግን ሌባ ሰውና አጭበርባሪ ሰው ለሆዱ ሞልቶ ካደረ ሌላው ሰው የማይመስለው ሰው ግን አልወድም። ስለዚህ ስለ ሀገራችን ጉዳይ ብናወራ ወንጀሉ ምንድን ነው? ኢትዮጵያ አትሸጥም፣ ኢትዮጵያን አትሽጡ ብለን post ስናደርግ የምታለቃቅሱ ቀበሮች፣ አሁን ኢትዮጵያን አትሽጡ ተብሎ post ሲደረግ ሰው እንዴት ይሳደባል? አረንጓዴ፣ ቢጫ፣ ቀይ የሚገርም እኮ ነው። ባንዲራ post ስናደርግ ይሳደባሉ። አንድ ጊዜ I remember መለስ ሞተ ብዬ post ሳደርግ ሁሉ የሚሳደቡ ሰዎች ነበሩ። በቃ እነዚህን ሰዎች ምንም ነገር አያድናቸውም። የፈለገ ነገር ትላላችሁ፣ መሳደብ አመላቸው ነው። ከትልቁ ሽማግሌ ጀምሮ እስከ ትንሹ ድረስ። ደግሞ ስድባቸው ስድብ መሰላችሁ የወረደ እኮ ነው። የአንደኛ ክፍል ተማሪ ራሱ አይናገረውም። እደጉ፣ ትንሽ በአእምሮ ማደግ ደግሞ ልምዳችን ይሁን።
እና ማነሽ ማን ነበረች ምጽናናት መሲ፣ እኔ ዘረኛ አይደለሁም። ከማንም ሰው ጋር ችግር የለብኝም። ከማንም ሰው ጋር ግን ራሱ ሲበላ ሌላው የሚርበው የማይመስለው፣ ራበይ ብሎ ሲያለቅስ የነበረ ሌላው ራበይ ሲል ግን የሚደባደብ ሰው ሳይ ግን አልወድም። ስለዚህ ዛሬም ነገ ሞት ለወያኔ። ሁላችንም በያለንበት ጠንከር በአንድ ላይ ሰብሰብ ብንበል። ወያኔ አሁን ሩጫ ላይ ነው፣ ቂጡን እየተገረፈ ነው። ይሄ ደግሞ ቅር የሚላችሁ ሰዎች ካላችሁ መግቢያዬ ላይ የነገርኳችሁን ግብዣ ተፈጻሚ አድርጉት። ስለዚህ ኢትዮጵያ ውስጥ አሁንም ትናንት እንደነገርኳችሁ የአፓርታይድ ግዛት ነው ያለው። ይሄ በስደት እየሄደ በውሃ የሚሞተው ሰው፣ የሜዲትራኒያን ባህር ውስጥ ገብቶ በውጭ እየታረደ የሞተው ሰው ይሄ የማን ልጅ እንደሆነ እናያለን። የማን ልጅ ደግሞ ትምህርት ቤት ገብቶ እንደሚማር እናውቃለን። በዚህ የተነሳ first እና second class third class citizenship አገሪቱ ላይ የለም አትበሉኝ። እኔ አውቃለሁ። የማን ልጆች ሳይማሩ ዩኒቨርሲቲ ውስጥ ፕሮፌሰር እንደሆኑና የማን ልጆች ተምረው ኮብልስቶን ድንጋይ እንደሚፈልጡ እኔ አውቃለሁ። አትንገሩ ለኔ፣ ለሌላ ለራሳችሁ ንገሩ። ምክንያቱም እኔ ስለማውቀው ለእኔ ልትነግረኝ አትችልም። ማን ሳይማር አራተኛ ክፍል ሆኖ የጦር አዛዥ ኤታማዦር ሹም እንደሚያገኝና ማን ተምሮ ከስራ እንደሚባረር ለእኔ አይደለም የምትነግሩኝ። ወያኔ እንደሆን ለራሱ ለወገኑ አይሆንም። እውነቱን ልንገራችሁ እና አብርሃ ደስታን ፍርድ ቤት የሚያመላልሳቸው በህዝብ ዘንድ መነቃቃት ይፈጥራሉ ብሎ ስለሚያስብ ነው። እነ ስዬ አብርሃን እየደበደበ አስሮ ያወጣ ለማንም ሀገር ጥቅም አይደለም፣ ለራሳቸው ጥቅም ነው። ስለዚህ እንዲህ አይነት ማፊያ ቡድኖችን የኢትዮጵያ ሕዝብ በሙሉ በጋራ ሊዋጋቸው ይገባል። ባለፈው ጊዜ ማን ነው ይሄ አዲስ ኮማንድ ፖስት የተባለ አሁን የአጋዚ ወታደር ነው። ዞሮ ዞሮ ሌላ የለም። ሌላው ወታደር እሺ ብሎ አልገዛም ካለ ቆይቷል። አብዛኛው መሳሪያውን እየያዘ እየጠፋ ነው። ራሳቸውን እየተዋጋቸው ነው። በቅርብ ቀን መውደቃቸው አይቀርም፣ ግን እንተዛዘባለን። ሰሞኑን ባለፈው ጊዜ የዛሬ ወር አካባቢ post አደርግላችኋለሁ ከፈለጋችሁ። ወታደሮቹ ቤት ለቤት እየገቡ ሴት ይደፍራሉ ስል አብዛኞቻችሁ ምን እንዳላችሁ ሰምቻለሁ፣ አይቻለሁ፣ አንብቤያለሁ። ትናንት ባለፈው ጊዜ በኢሳት የተለቀቀውንም ሰምተናል። Same thing ነው repeat የተደረገው። ስለዚህ ወያኔ የሚወድምበትን መንገድ መፈለግ አስፈላጊ ነው። ወያኔ ቢጠፋ ኢትዮጵያ ታድጋለች እንጂ ኢትዮጵያ ምንም አትሆንም። ወያኔ ሳትኖር እኮ ኢትዮጵያ ነበረች። እውነቱን ለመናገር የተደላደለ አገዛዝ አልነበረም እንጂ ኢትዮጵያ ነበረች። አሁን ስለዚህ እኛ ለቀቅ አድርጉን። እናንተ ስለ ልማት አውሩ፣ እኛ ደግሞ ስለ ሕዝባችን ሞት እናወራለን። እናንተ ስለ ሌላ ምናምን አውሩ። ስለዚህ ወዳጆቻችን ጨዋታችን፣ ውይይታችን ስለ ሀገራችን ነው። እኛ አሁን ስለ እድገት፣ ስለ ወያኔ እድገት ወይ ደግሞ ስለ ማሞ ቂሎ የምናወራበት ጊዜ የለንም። አንዳንዶቹ ምን እንደሚሉ ታውቃላችሁ? በፌስቡክ ምናምን ምናምን ይላሉ። ወያኔ እኮ የተርበደበደው በፌስቡክ ነው።
ፌስቡክ፣ ዋትሳፕ፣ ቫይበር የሚዘጋው ለምን ይመስላችኋል? በጣም በርካታ አክቲቪስቶች ስላሉ እኮ ነው። ጀግና አክቲቪስቶች ሀገራቸውን የሚወዱ በፌስቡክ የምትደረገውን የሚያደርጉትን ነገር ስለሚናገሩባቸው እኮ ነው። ስለዚህ ፌስቡክ ማለት ከወያኔ mass media ከኢቲቪ እና ከኢቢሲ ከሚሉት ከፋና ብሮድካስቲንግ የበለጠ ተደማጭነት ያለውና it's very easy፣ everybody ጋዜጠኛ ነው ማለት እኮ ነው። አያችሁ፣ ፌስቡክ ተራራን ያንቀጠቀጠ ትውልድ ሳይሆን ወያኔ በፌስቡክ የተንቀጠቀጠ የመጀመሪያው ፈሪ ነው። እኔ እንደነገርኳችሁ ግለሰብ ላይ አልሳደብም፣ ግን ስለ ወያኔ ልንገራችሁ ብዬ ነው። Maybe ጀግና አስመስላችሁ ምናምን አትንገሩን። ወያኔ የትኛውን ጦርነት ነው ተዋግቶ ያወቀው? ሻዕቢያ አይደል እንደ ይዞት የመጣው? እኔ እኮ አይደለሁም በእውነት ኢሳያስ አላለም እንዴ? ሱሪ ያስታጠቅናቸው እኛ ነን። ሱሪ መታጠቅ ራሱ አያውቁም ነበር ወያኔዎቹ ጫካ እያሉ አላለም? የኢትዮጵያ ሕዝብ አንድ ይዞ የመጣ ትናንት የነገርኳችሁን ዛሬ እነግራችኋለሁ። እነዚህ ሰዎች በጣም ወያኔዎቹ በጣም የሚገርሙ ሰዎች ናቸው። ተራራ ሳይቀር የሚሰርቁ ሰዎች ናቸው። ራስ ዳሽን ተራራን የሚሰርቁ ሰዎች ናቸው። ገንዘቡን already ወስደውታል። አንድ ጊዜ 10,000 ቶን ቡና መጥፋቱ ትዝ ይላችኋል። የመለስ ሚስት አዜብ ናት አሉ የሰረቀችው። እና ባልየው እሷ መሆኗን ሲያቅ መጀመሪያ የሰረቀ ይገደል ብሎ መጨረሻ ላይ እሷ መሆኗን ሲያቅ አይ በቃ እንግዲህ እንደዚህ አይነት ሌባ ከተገኘ በሚቀጥለው ጣቱን እንቆርጠዋለን አላቸው አሉ። ያስቃል አይደል? ግን ያሳዝናል። እቺ ባለ 3000 ብር ደሞዝተኛ ሰሞኑን ደግሞ ወዳጆች በቃ ልሄድላችሁ ነው። እሺ፣ ለማንኛውም በርቱ። በተለይ አክቲቪስት የሆናችሁ ሰዎች አትሸማቀቁ። እነዚህን አይጦችን እዚህ ስማቸውን እየቀያየሩ block አድርጓቸው፣ block አድርጓቸው። አንድ ሆኖ አሁን ሰሞኑን አንድ ሆኖ 500 ለመምሰል 99 account የሚከፍቱ ሰዎች አሉ። Block አድርጓቸው። አያችሁም። የቁም ነገር የሚያወራ ሰው እቅድ ሁሉ ወደፊት ነው። በውጭ እየኖራችሁ አገራችን አድጋላችሁ ያላችሁ ሰዎች ሂዱ። ምን ትሰራላችሁ እዚህ? በእናታችሁ እዚህ እኮ ኑሮ ታውቁታላችሁ፣ በጣም ከባድ ነው። አሜሪካም ኖር ካናዳም ሂድ፣ የምትሰራውን ስራ እኛ እናውቀዋለን። እኛ ስደተኞች ምንሰራውን ስራ ነው የምትሰሩት። ምን ትሰራላችሁ እዚህ? አገራችሁ ካደገች አገራችሁ ውስጥ ሂዱ። እዚህ መኖር ከመረጣችሁ ደግሞ ዝም በሉ። ኢትዮጵያ በ11% እያደገች እዚህ ምን ይሰራል ሰው? ኢትዮጵያ በ11% እያደገች ሀገሪቱ ልማት በልማት ከሆነች ለምን ኤርትራዊ ነኝ ብሎ ስደተኛ ሆኖ መውጣት ያስፈልገዋል? እኔ ኢትዮጵያ በ11% አድጋለች ብዬ ያመንኩ ቀን ጨርቄን ማቄን ሳልል ዕቃዬን ጠቅልዬ ኢትዮጵያ ነው የምገባው እንጂ በውጭ ሁኜ ኢትዮጵያ አደገች ተመነደገች እያልኩ ውሸቴን አልዘራም። እኔ ሄጄ ነው የማሳያችሁ። ኤርትራዊ ነኝ ስደተኛ ነኝ ብዬ አልወጣም። እኔ ከሀገር እውነቴን ነው የምነግርህ፣ እግዚአብሔርን አልወጣም። እንደዛ ኢትዮጵያ ካደገች ሀገራቸው ውስጥ ችግር የገጠማቸው ሰዎች እና በ50% ኢትዮጵያ ካደገች ምን ትሰራላችሁ እዚህ? በውጭ ሆኖ ስለ ልማት ይነግረኛል። ይደብራል። አቤት እድገቱ ልማቱ ምናምን ይላል። ጀግና ማለት ኢትዮጵያ ጠቅሎ መግባት ነው። እቃን ጠቅሎ ምናምን ኢትዮጵያ መሄድ ነው። ኢትዮጵያ ለምታለች ኑ ላሳያችሁ ምናምን ብሎ። ስለዚህ ጨዋታችን በዚህ መልክ ይቀጥላል። ስለ ሀገራችን ማውራት መቼም መቼም ማቆም እንደማይታሰብ ነው የምነግራችሁ። እኛ ጋር ማውራት ከፈለጋችሁ ነጥብ ይዛችሁ ነው፣ አንፈራችሁም። ይህን ነጥብ አለን፣ ኢትዮጵያ በዚህ አድጋለች።
ቅብጥርስ ምናምን ምናምን የምትሉትን፣ አድጋለች ኢትዮጵያ ተመንድጋለች ምናምን የምትሉትን ቅራቅንቧችሁን እናንተ ይዛችሁ ነጥብ አለኝ ብላችሁ ከመጣችሁ እንከራከራለን ፊት ለፊት። በቃ ግን ኢትዮጵያ ስትባል ማትወዱ ሰዎች፣ ኢትዮጵያ ብዬ የጻፍኩት ነገር ሁሉ ኢትዮጵያ የምትል ቃላት ስላለችባት የምትናደዱ ሰዎች ግን በእናታችሁ እራሳችሁን በነዳጅ አቃጥሉ። ስለ ሀገር ሲወራ የሚያማችሁ ሰዎች ካላችሁ ከፍ ያለ ተራራ ውጡና ራሳችሁን ወደ ታች ወርውሩ። አናቆምም። ስለ ኢትዮጵያ ማውራታችን አናቆምም። መቼም ቢሆን አናቆምም። እውነቱን ነው የምነግራችሁ። በተለይ ህዝብ እየሞተ እያለቀ እየተጨፈጨፈ፣ በተለይ ወገናችን መርፌ እየተወጋ የሚያመክን ሴቶች፣ ገና ምንም ልጅ መውለድ የሚፈልጉ ሴቶች መርፌ እየተወጉ የአማራ ህዝብ ቁጥር እንዲቀንስ እየተደረገ እየገደላችሁ፣ እኛ ሰውን በሰውነቱ ነው የምናከብረው። እንደውም ምናልባትም አሁን በየፌስቡክ ላይ አክቲቪስት የሆኑ ልጆች ካሁን በኋላ አንድ መሆን አለብን። አንድ ላይ አንድ ዓላማ ሊኖረን ይገባል። ወደፊት ይቃል ኢትዮጵያ ትኖራለች። ብትቆራርጧትም ብትከፋፍሏትም አጠፋም። ወያኔ ግን ይጠፋል። ሰላም ለሁላችሁ በያላችሁበት ይሁን።